ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች እንዴት ቆያችሁ? የሰዓቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በመካነ ኢየሱስ ሴሚናሪ በድንገተኛ ጎርፍ ለደረሰው ጉዳት የገቢ ማሰባሰቢያ ተደርጓል። በዕለቱ እነማን ተገኙ? ምን ያህልስ ተሰበሰበ? ወደ እናንተ እናደርሳለን። ዘማሪት ሶፊያ ሽባባው በፌስቡክ ገጿ ላይ የመስቀል በዓልን ደመራ በማቃጠል ስታከብር የሚያሳይ ፎቶ ለጥፋለች። ለምን የለጠፈችው ፎቶ ብዙ ሀሳቦችን አስነስቷል። እናስደምጣችኋለን። ሌላኛውና አስደሳቹ መረጃችን ደግሞ ፓስተር ቤኒን አሁን ኢትዮጵያ ስላለችበት ሁኔታ አስደናቂ መልእክት አስተላልፏል። ይህንንም ወደ እናንተ የምናደርስ ይሆናል። ውድ የዩቲዩባችን ቤተሰቦች ዩቲዩብ ቻናላችንን subscribe ካላደረጋችሁ subscribe ማድረግና በየጊዜው የምንለቃቸው ቪዲዮዎች notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በድንገተኛ ጎርፍ ለደረሰ ጉዳት የገቢ ማሰባሰቢያ ተደረገ። ነሐሴ 11 2013 ዓ.ም በአዲስ አበባ ከተማ በጣለው ከፍተኛ ዝናብ ከቀኑ 10 ሰዓት ገደማ በመካኒሳ መካነ ኢየሱስ ሴሚናሪ ግቢ ከአንድ ቤተሰብ አምስት ሰዎችን ጨምሮ የስምንት ሰዎችን ሕይወት የቀጠፈና የ17 አባወራዎችን መኖሪያ ቤቶችን የደረመሰና ንብረትን ያወደመ እጅግ አስደንጋጭ የጎርፍ አደጋ መከሰቱን እናስታውሳለን። በዚህም በመቅጽበት የብዙዎችን ሀብትና ንብረት በማውደም እጃቸውን ለድጋፍ እንዲዘረጉ አድርጓቸዋል። የትምህርት ተቋሙንና በዚሁ አካባቢ በሚገኙ የቤተ ክርስቲያኒቱ ንብረቶች ላይ በመቶ ሚሊዮን የሚቆጠር የገንዘብ ኪሳራንም አድርሶ አልፏል። በመሆኑም በጎርፍ አደጋ ንብረታቸውን ሙሉ በሙሉ ለተጎዳባቸውና የትምህርት ተቋሙን መልሶ ለመገንባት ከትላንት በስቲያ በኢሊሌ ኢንተርናሽናል ሆቴል የመንግስትና የቤተ ክርስቲያን አካላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት የገቢ ማሰባሰቢያ ተከናውኗል። የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን ባስተላለፉት መልእክት የተለያዩ ተቋማት፣ የመንግስት የስራ ኃላፊዎችና ባለድርሻ አካላት፣ አብያተ ክርስቲያናትና ሌሎችም ችግሩ ከተፈጠረበት ሰዓት አንስቶ ቦታው ድረስ በመገኘትና በዚያ አስቸጋሪ ወቅት ከቤተ ክርስቲያኑ ጋር በመቆም ላሳዩት አብሮነት ምስጋናቸውን አቅርበዋል። በመካነ ኢየሱስ ሴሚናሪ ፕሬዝዳንት ዶክተር ብሩክ አየለ አማካኝነት በጎርፍ አደጋው ምክንያት የደረሰውን ጉዳት አስመልክቶ በተቋሙ የተሰናዳና ብዙዎችን ያስለቀሰው ዘጋቢ ፊልምም ለእይታ ቀርቧል። በዕለቱም የተለያየ ተቋማትና ግለሰቦች የበኩላቸውን አድርገዋል። ለአብነት ያህል ብርሃን ባንክ አክሲዮን ማህበር 1 ሚሊዮን ብር፣ ኦሮሚያ ኮኦፕሬቲቭ 1 ሚሊዮን ብር፣ ዘመን ባንክ 200 ሺህ ብር፣ ኦሮሚያ ኢንተርናሽናል ባንክ 300 ሺህ ብር፣ ሙሉ ወንጌል ቤተ ክርስቲያን 200 ሺህ ብር፣ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን 100 ሺህ ብር፣ መሰረተ ክርስቶስ 50 ሺህ ብር፣ ተልእኮ ለትውልድ ቤተ ክርስቲያን 20 ሺህ ብር፣ አገልጋዩ ናታን አክሊሉም በማርሲል ቴሌቪዥን ስም 100 ሺህ ብር አበርክተዋል። በዕለቱም ጆስ ሁማኒቴሪያን ፋውንዴሽን ግምቱ 40 ሚሊዮን ብር የሚፈጅ አንዱን ህንፃ ለመገንባት ሙሉ ዲዛይን ጨርሰው በማምጣት አስረክበዋል። መርሃ ግብሩ በአዲስ ቴሌቪዥን፣ በኤፍኤም ሬዲዮኖችና በሴሚናሪው የማህበራዊ ትስስር ገጽ በቀጥታ ስርጭት ሲተላለፍ የነበረ ሲሆን በርካቶች በመደወል ሴሚናሪውን ለማገዝም እንዲሁ ቃል ገብተዋል። በነበረው የገቢ ማሰባሰቢያ መርሃ ግብር በርካታ አብያተ ክርስቲያናት፣ የግል ድርጅቶችና ግለሰቦች በገንዘብ ድጋፍ ለማድረግና ይህንን ታሪካዊ ተቋም መልሶ ለማቋቋም ዝግጁ መሆናቸውን ቃል ገብተዋል። ከላይ የጠቀስናቸው ተቋማት፣ ቤተክርስቲያንና ግለሰቦች ለአብነት ያህል ነው እንጂ ከላይ የጠቀስናቸው አብያተ ክርስቲያናት፣ ተቋማት፣ ግለሰቦች ለአብነት ያህል የጠቀስናቸው ናቸው። እነዚህም ብቻ አይደሉም። ወደ ሌላኛው መረጃችን ስናልፍ ዘማሪ ሶፊያ ሽባባው የመስቀል በዓልን ደመራ በማብራት ስታከብር የሚያሳይ ፎቶ በፌስቡክ ፔጇ ላይ ለጥፋለች። ይህም በብዙዎች ዘንድ ግርምትን ፈጥሯል። ብዙዎችም የተለያዩ አስተያየቶችን አስቀምጠዋል። ሶፊያ ፎቶውን ከመለጠፍ ውጪ ምንም ባትልም አንዳንድ ጊዜ ገብቶንም ሆነ ሳይገባን የምናደርጋቸው ነገሮች ከትልቁ እውነት ጋር ወስደው ያላትሙናል። ዘማሪ ሶፊያም ብዙ ሰዎች እንደሚሰሟት እንደሚከተሏት እያወቀች ይህም ማድረጓ ጭር ሲል አልወድም ይመስላል። ምናልባት ቀደም ሲል በቤተሰብ ይህ ስርዓት ይፈጸም ከነበረ ደስ ይለኛል፣ ልጆቼ በዓሉን እንዲያዩት ብዬ ነው። ብቻ በብዙ ምክንያቶች ክርስቲያኖች ይህን ተግባር ይፈጽሙታል። ደመራ የሚቃጠልበት ብዙ ምክንያቶች አሉ።
ከባህልም ባለፈ በኢትዮጵያ አቆጣጠር መስከረም 17 የመስቀል በዓል ተብሎ ይከበራል። በ16 ምሽት ዋዜማ በመስቀል አደባባይ በመስቀል ቅርጽ የተዘጋጀ ትልቅ ደመራ ይቃጠላል። በየሰፈሩም ሰው ሁሉ ደመራውን ይለኩሳል፣ ይጨፍራል፣ ወዘተ። የመስቀሉን ዓላማ የሳተበትና ሰው ፈረሱን ሳይዝ ለመጋለብ እንደሚያስብ ነው። ስለ መስቀል ሲነሳ መነሳት ያለበት ስለ እንጨቱ ሳይሆን የተሰቀለው ጌታና የመጣበት ዓላማ ነው። የተሰቀለበት እንጨት አምነን አንገታችን ላይ አድርገን ብንገኝ፣ ለዛ ብንሰግድ የሃይማኖት ስርዓት ከመፈጸም ያለፈ የተሰቀለውን አያወሳም። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይለናል። በተሰቀለው ነው ደህንነት የምናገኘው። በተሰቀለው ነው የዘላለምን ሕይወት የተካፈልነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16። በተሰቀለው ነው ከኃጢአትና ከሞት የምንድነው። ሮሜ 8:2። የተሰቀለበት እንጨት ከተሰቃዩ ዓላማ ዕቅድ ውጪ ምንም ነው። ብዙ ሰዎች ስለሚፈጽሙት የሃይማኖት ስርዓት እንጂ የዘላለሙ አምላክ እግዚአብሔር አንድያ ልጁን የላከበት ዓላማ ትዝም አይላቸውም። ከተሰቀለበት በላይ እንጨቱ በራሱ ምንም ነው። ዛሬ ልንቀበለውና ሕይወታችንን ልናደርገው የሚያስፈልገን የተሰቀለውን ክርስቶስን ነው። እርሱ ነውና የዘላለም ሕይወት መንገድ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏልና። መስቀል የክርስትና ምልክት ተደርጎ በየቤተ ክርስቲያናቱ ላይ ይሰቀላል። ክርስቶስን በእንጨት ያንጠለጠለው፣ በእንጨት በመስቀል ያሰቀለው የእርግማናችን ውጤት ነው። ስለዚህ የተሰቀለበትን ሳይሆን የተሰቀለውን እናውሳ፣ እናክብር። ዘማሪት ሶፊያም በተነሱት ሀሳቦችና አስተያየቶች ላይ የምትለው ነገር ካለ በቀጣይ ወደ እናንተ የምናደርስ ይሆናል። ሌላኛውና አስደሳቹ መረጃችን ፓስተር ቤኒን ስለ ኢትዮጵያ አሁን ስላለችበት ሁኔታ አስደናቂ መልእክት ተናግረዋል። ፓስተር ቤኒን Good Morning Holy Spirit፣ Prayer That Gets Results፣ Blood in the Sand and Lamb of God በሚሉ መጽሐፍቶቹና በብዙ አገልግሎቱ የምናውቀው የ69 ዓመቱ ፓስተር ቤኒን ባሳለፍነው ሳምንት ስለ ኢትዮጵያ ድንቅ መልእክት የተናገረው በኢትዮጵያ ላይ አዲስ ብርሃን ሲወጣ አያለው። ኢትዮጵያ ለአፍሪካ ብሎም ለዓለም የ revival ችቦ ይዛ የምትነሳበት ሰዓት እንደደረሰ አያለው። አሁን በምድሪቱ ላይ ያለው ውጊያ በፍጥነት ይቆምና ምድሪቱ ወደ ብልጽግና ትሸጋገራለች። በምድሪቱ ያላችሁ ቅዱሳን አገልጋዮች ራሳችሁን እየመጣ ላለው የመንፈስ ቅዱስ ዘመን አዘጋጁ በማለት ከእግዚአብሔር የተቀበለውን ትንቢታዊ መልእክት አስተላልፏል። ውድ የዩቲዩባችን ቤተሰቦች ለሰዓቱ የያዝናቸው መረጃዎች የእስካሁኖቹ ናቸው። በቀጣይ የሚለቀቁ ቪዲዮዎች እንዲደርሳችሁ subscribe ማድረግና የደውል ምልክቷን መጫን እንዳትዘነጉ። ሰላም ቆዩ።